ሰላም ጤና ይስጥልን አድማጮቻችን፣ ይህ የዋዜማ ራዲዮ በነገራችን ላይ መሰናዷችን ነው። በኢትዮጵያ ወቅታዊ ጉዳይ ላይ ተከታታይ ውይይቶችን እያደረግን ነው። ለዛሬም አንድ ርዕሰ ጉዳይ መርጠን ከእናንተ ጋር ቆይታ እናደርጋለን። ባልደረቦቼ መስፍን ነጋሽና ደረሰ ጌታቸው አብረውኛሉ። የፕሮግራሙ አዘጋጅ አርጋው አሸኔ ነኝ። አብራችሁን ቆዩ። በኢትዮጵያ በተለያዩ አካባቢዎች የተቀጣጠለውን ህዝባዊ አመጽ ተከትሎ ከሚነሱ አብይ ጉዳዮች አንዱ በተለይ የትግርኛ ተናጋሪው የኢትዮጵያ ክፍል በዚህ ህዝባዊ አመጽ ዙሪያ ያሉት ስጋቶች፣ ያለው ገንቢ ሚና ምን መሆን አለበት የሚሉና ሌሎች ጉዳዮች ይነሳሉ። በርካቶች የትግራይ ህዝብ በዚህ ህዝባዊ አመጽ ኢላማ ሆኗል ሲሉ ስጋት የሚያቀርቡ ወገኖች አሉ። የትግራይ ህዝብ በገዢው ህወሓትና በክልሉ ህዝብ መካከል በጅምላ የሚደረግ ጭፍን እይታን ተገቢ አይደለም፣ እቃወማለሁ ሲል በተደጋጋሚ ሀሳብ ያቀርባል። እነዚህንና የመሳሰሉ ጉዳዮችን አንስተን ነው ቆይታ የምናደርገው። እስቲ የመነሻው ጥያቄ የትግርኛ ተናጋሪ ኢትዮጵያውያን ስጋት ምንድን ነው? እስካሁን ባለው የፖለቲካ ተቃውሞ ውስጥስ ያላቸው ሚና ምን ይመስላል የሚለውን እናንሳና እንጀምር። መስፍን ወደ አንተ ልምጣ።
ስጋቶቹ የሁለት የተለያዩ አካሎች ስጋት አድርጌ እመለከተዋለሁ። አንደኛው የትግራይ የፖለቲካ ልሂቃን ናቸው። ሁለተኛዎቹ ደግሞ የትግራይ ህዝብ ነው። ከፖለቲካ ልሂቃኑ ውጭ ያለው ሌላው የትግራይ ህዝብ። ሁለቱም በጣም ውስብስብ ቡድን፣ ቀላል ቡድን አይደለም። የፖለቲካ ልሂቃኑ ውስጥ TPLFን የሚዘውሩትና የ TPLFን ርዕዮተ ዓለም የሚቀርጹት ሰዎች የፖለቲካ ስልጣን ማጣት የለብንም፣ አሁን የፖለቲካ ስልጣን ካጣን እንደ ቡድን በኦሮሞና በአማራ ከጨዋታ ውጭ፣ ከፖለቲካም ከኢኮኖሚ ጨዋታ ውጭ እንደረጋለን። አሁን ያለን ተጽዕኖ አይኖርም። ስለዚህ እስከቻል እስከ መጨረሻው ድረስ ሙጭጭ ብለን መቆየት አለብን የሚል ይሄ የስልጣን ከማጣት አጣለሁ ብሎ ከማሰብ የሚመነጭ ስጋት አለ። አንድ ይሄ ነው። ይሄ የፖለቲካና የኢኮኖሚ ተጽዕኖን ላለማጣት ነው። ሁለተኛው እዛው የፖለቲካ ልሂቃኑ ውስጥ የትግራይ ህዝብ ይሄ ስልጣን ላይኖራቸውም ይችላል፣ ግን የትግራይ ህዝብ በታሪክ ያለውን በኢትዮጵያ ውስጥ ሊጫወት የሚችለውን ወሳኝ ድርሻ ያጣል። አሁን ባለው በኦሮሞና በአማራ ልሂቃን ዘንድ ካለው የመጠራጠርና የጥላቻ ስሜት አንጻር ያጣል። ስለዚህ ይሄ ጥሩ መጻኢ እድል አይደለም ብለው የሚሰጉ አሉ። ይሄ ማንኛውም elite ሊሰጋ የሚችለውና የሚሰጋው ነው። የተለየ ችግር አለበት ብዬ አላምንም። ማንኛውም elite የእሱ ተጽዕኖ እንዲኖር ይፈልጋል። ግን ያ ተጽዕኖ ህግ የተከተለ እና ምንድነው ቁመናን የሚመጥን እንዲሆንም ፈቃደኛ የሆነ ስጋት አድርጌ እመለከተዋለሁ። በህዝቡ ዘንድ አንደኛው ህወሓት ላለፉት 25 ዓመት ብቻ አይደለም by the way፣ ከዛም ለሚበልጡ ምናልባት 40 ዓመታት ሲነዛው የቆየው የትግራይ ህዝብ በኦሮሞና በአማራ ህዝብ ኢላማ ተደርጓል።
42 ዓመት
ህወሓት ከሌለ እንጠፋለን። እንግዲህ እግዚአብሔር ያሳይ። ኢትዮጵያ በምትባል ረጅም አብሮ የመኖር ታሪክ ያለባት አገር ውስጥ ኢንተርሃምዌ የሚል የፖለቲካ ተዋስኦ የፖለቲካ ውይይት አጀንዳ ማስገባት እብደት ነው። እሱ ደግሞ ሲገርመን አሁን ሰሞኑን ሆሎካስት የሚል ጆሮ ጭው የሚያደርግ የመነጋገሪያ አጀንዳ አድርገው ወደ ፖለቲካ ምህዳራችን አስገብተዋል። እና ይሄ ተደጋግሞ የተሰማ ፕሮፓጋንዳ በትግራይ ህዝብ ላይ ተጽዕኖ አይኖረውም ብሎ ማሰብ በጣም የዋህነት ይሆናል። ብዙ ሰው አምኖ ሊቀበል እንደሚችል ጥርጣሬ ቢኖረውም ግን እውነታቸው ቢሆንስ የሚል እንኳን እምነት ቢያንስ ሊሰጣቸው እንደሚችል ይሰማኛል። እና ትግራዋያን የኢህአዴግ፣ የወያኔ፣ የህወሓት ፕሮፓጋንዳ ሰለባ ከመሆን የሚመነጭ ስጋት አላቸው።
ይሄንን ስጋት ማስወገድ የሚቻለው ይሄ ትክክል እንዳልሆነ፣ ስጋታቸው ትክክል እንዳልሆነ በተግባር በማሳየት። ሌላ ግን የትግራይ የፖለቲካ elite ውስጥ ያልሆኑ ነገር ግን የኢኮኖሚና ሌላም ጥቅም ያላቸው ከስርዓቱ የሚያገኙ የብሔሩ ተወላጆች አሉ። እነሱ እንደማንኛውም ከአንድ ስርዓት የሚጠቀም ሰው ስርዓቱ እንዳለ እንዲቀጥል ይፈልጋሉ። ስለዚህ እነሱ ስጋታቸው የተለየ ቢሆንም ግን ያለው ስርዓት እንዲቀጥል የሚደግፍ አይነት ስጋት ነው እና እንደዚህ ከፋፍለን ካላየነው አሁን አልፎ አልፎ በተለይ በማህበራዊ ሚዲያዎች የምናየው አንድን ቡድን እንዳለ ምንድነው ሰብስቦ የአንድ ጥፋት ተካፋይ ነው። በምንድነው እንግዲህ በአማርኛ ትረዱኛላችሁ፣ guilt by association የሚባል በጣም በየትኛውም እንትን የማያስኬድ ክስ አለ። እሱ ጠቃሚ አይደለም፣ ትክክለኛ መነሻም የለውም። በዚህ በትግራይ ውስጥ ለምንድን ነው እንቅስቃሴ የማይደረገው፣ ለምንድን ነው እየተበደሉ ከሆነ እንደ ሌላው ህዝብ የማይንቀሳቀሱት የሚለው ከዚህ በፊትም በተደጋጋሚ ያየ ነው። እያንዳንዱ አካባቢ እያንዳንዱ የህብረተሰብ ክፍል እንቅስቃሴ የሚጀምርበት የራሱ ጊዜ የራሱ ተፈጥሯዊ ሂደት አለው። በጥያቄና በጉትጎታ የሚሆን አይደለም እና ጊዜውን መጠበቅ ነው የሚገባን ብዬ ነው የምመለከተው። So ስጋቱን እንደዚህ ነው የማየው።
ደረሰ፣ የትግራይን ህዝብ ህወሓት የአጣብቅኝ ውስጥ ከቶታል፣ እስረኛ አድርጎታል ወይ? እንዴት ታየዋለህ? ቀደም ሲል መስፍን በፕሮፓጋንዳም ተጠቂ ነው፣ በኢኮኖሚና በሌሎች ጥቅማ ጥቅሞችም የታሰረ ነው። በሁለቱ ዋና ነገሮች ወደ ደም ጠላም አቋም እንዲወስድ የሚያደርጉት ብዙ ምክንያቶች አሉ የሚል ሀሳቦችን አንስቷል። በተለይ የህወሓትና የህዝቡን ግንኙነት በተመለከተ እንዲሁም ሌሎች ነገሮችን ጨምረህ ብታነሳ ደረሰ።
እኔ አርጋው ሶስት ነገር ነው ህወሓት የትግራይን ህዝብ የሚገዛበት ነው የምለው። እኔ ለእኔ ህወሓት አምባገነንነቱ ከመረብ ምላሽ ወይም ደግሞ ከዚህ ከወሎና ከጎንደር ድንበር የሚጀምር አይመስለኝም። ብዙ ሰው ይሄንን ነገር ለምን እንደማያነሳ አላውቅም። በትግራይ ውስጥ አንተ አንድም የግል ጋዜጣ እንዲዘዋወር አይፈቀድም። መንግስትን መናገር አይቻልም። ከየትኛውም የኢትዮጵያ ክልል ባለፈ መልኩ መንግስትን ወይም ኢህአዴግን እንደ መንግስት ለመተቸትና ለመውቀስ፣ ለመብት ለመደራጀት፣ የግል ወይም የቡድን እንቅስቃሴን ለማድረግ አፈና የሚደረግበት እንደ ትግራይ አይነት ክልል የለም። ግን ምንድነው ህወሓት ለትግራይ ህዝብ የሚለው ነገር ብለህ ብታይ እኔ ሶስት ነገር ነው። አንደኛ legacy ነው። ምንድነው የትጥቅ ትግል የጀመርነው እናንተ ጋር ቁጭ ብለን ነው። አብራካችሁ ክፋይ ነን፣ ደማችሁ ነን፣ አጥንታችሁ ነን እና ደርግን አብረናችሁ ሆነን ጥለናል። እኛ ልጆቻችሁ ስለሆንን እኛን መደገፍ አለባችሁ፣ ለእኛ መቆም አለባችሁ የሚል ህዝቡም ደግሞ እንደዛ የሚያስበው ነገር አለ። በዚህ ነው አንዱ ህወሓት የሚመራው። ሁለተኛ እኛ ስልጣን፣ የፖለቲካ ስልጣን፣ የውትድርናውን፣ የደህንነቱን እና የኢኮኖሚውን ጥቅም ካልያዝን ሌሎቹ በተለይ እነዚህ ትልልቅ የሚባሉት ዘውጎች እነ አማራው እነ ኦሮሞው የብሔራዊው የመብት የብሔራዊ የሀብት ክፍፍል ላይ ዝቅ ያለ ነገር እናገኛለን። ስለዚህ የኛ በስልጣን ላይ መሆንና መቆየት በተዘዋዋሪ እያንዳንዱን በነፍስ ወከፍ ትግሬ ይጠቅማል የሚል ስሌት አለ። የነሱ መኖር የክልሉ ተጠቃሚነት እንደሆነ ዋስትና እንደሆነ አድርጎ የመናገር፣ ህወሓት ከሌለ የትግራይ ህዝብ ከብሔራዊው ሀብት ክፍፍል ኢትዮጵያ ከምትባለው ሀገር ልማት እድገትና ጥቅም ሙሉ በሙሉ ተቆርጦ እንደሚጣል አይነት ነገር እና በዚህ በኢኮኖሚ ጥቅም በሞኖፖሊ እኛ በመያዛችን ሌላው ሰው እንዲጠቀም እናደርጋለን የሚል ይሄም በጣም የተሳሳተ አመለካከት ነው፣ ግን የሚሰራ አመለካከት ነው። ሶስተኛ ቅድም አሁን መስፍን ደጋግሞ ያለው fear ነው። እንደ ትግራይ ህዝብ እንዲፈራና እንዲጨነቅ የሚደረግ ህዝብ ያለ አይመስለኝም ኢትዮጵያ ውስጥ። ታስታውሱ እንደነበረ ከድሮ ጀምሮ ከመጡ ጀምሮ ጠቅላይ ሚኒስትር መለስ ትዝ ይለኛል ወደ ስልጣን ሲመጡ የትግራይን ህዝብ እንደ ህዝብ የሚጠሉ አሉ። ህወሓትን እንደ ድርጅት መውቀስ ትችላለህ፣ የትግራይን ህዝብ እንደ ህዝብ መጥላት የለብህም እያሉ ሲቀሰቅሱ ያኔ ማን የትግራይን ህዝብ እንደ ህዝብ ይጠላ እንደነበረ አላስታውስም። ከዛ በኋላ በ97 የመጣው ኢንተርሃምዌ የሚለው የዚህ የሩዋንዳ genocide ቅስቀሳ ትዝ ይላችኋል። ሊያጠፉ ነው፣ የጅምላ የህዝብ ጭፍጨፋ ሊያደርጉብን ነው የሚል። ስለዚህ ኢህአዴግን መቃወምና የምርጫ ድምጻችን ይከበር ማለት የትግራይን ህዝብ እንዲጠፋ ወደ ጅምላ ፍጅት የመውሰድ አይነት ነገር። አሁን ቅድም ያለው ሆሎካስት የሚል ቋንቋ ደግሞ መጥቷል።
ይሄ 6 ሚሊዮን አይሁዶችን የፈጀው የሂትለርን ታሪክ እኛም እንደዚህ ልንታረድ ነው በጅምላ የሚል፣ በቀደም ደግሞ የሶሪያን ታሪክ ሶሪያን ያየ አይቀልድም የሚል፣ ሶሪያ ውስጥ የተደረገውን ፍጅት። እና ህወሓት በሚገርም ሁኔታ በኢትዮጵያ ዘመናዊ መንግስታት ታሪክ ተደርጎ የማይታወቅ ህዝቡን በዘር ወይም በቋንቋ የሚደርስ አንተ ላይ የሚቃጣ ነጠላ የሆነ ጅምላ ጥቃት ይደርስብሃል እያለ ያስፈራል። በሶስት ነገሮች ነው የሚገዛው ይሄንን ህዝብ። እና አሁን ዋዜማን ያወጣ ነው ዜና አለ። ለምሳሌ በዚህ በመተማ የተደረገው የትግራይ ህዝብ ተፈናቀለ የተባለው ታሪክ ፈጽሞ ያልተደረገ ነገር እንደሆነ። ስለዚህ እኔ እነዚህ ሶስቱ ነገሮች ናቸው የትግራይ ህዝብ እንዲጨነቅ ማለት በቃ ይሄ ስርዓት ቢወድቅ ስርዓቱ ብቻ ወይም በአመራር ላይ ያሉት ግለሰቦች ብቻ ሳይሆን ተጠያቂ የሚሆኑት በእያንዳንዱ ግለሰብ ትግሬ የሆነ ግለሰብ ላይ የሚደርስ ዘርን ማዕከል ያደረገ ጥቃት ይደርሳል ብለው እንዲያስቡ የሚያደርግ አድርገው።
ለዚህ ችግር መፍትሄ ለመፈለግ በሚደረገው ጥረት ውስጥ እንደ አማራጭ ህወሓት የወሰደው ለምሳሌ ከሶማሌ ክልል ጋር አጋርነት መፍጠር፣ ሌሎቹን እንደ ጠላት የሚያያቸውን የኢትዮጵያ ክፍሎች ጋር ልዩነቱን ማጥበብ ሳይሆን የበለጠ ወደ ሌላ ጥግ በመሄድ፣ ያው ሶማሌ ኢትዮጵያዊ ነው፣ ሶማሌም የኢትዮጵያ አንድ አካል ነው። ይሁንና ግን በተለይ ኢላማ አድርገውኛል ከሚሉት ጋር ነገሩን የማለዘብ ሳይሆን እንደውም የማክረር ነገር ይታያል። እንደው እሱ ላይ የምትሉት ነገር ካለ ለውይይታችንም ማጠቃለያ ይሆናል። የትግራይ ምሁራንስ ምን ገንቢ ሚና መጫወት ይችላሉ? የፖለቲካ ልሂቃኑ ወይም ሌሎች ገለልተኛ የምንላቸው የትግራይ አካባቢ ሰዎች ምን ገንቢ ሚና መጫወት ይችላሉ? እነዚህ ሁለቱ ነጥቦች ላይ ሀሳብ በቀሩን 3 ደቂቃዎች እንስጥ። መስፍን ላንተ ልስጥ።
ይሄ ከሱማሌ ክልል መጣ የተባለው አንድ በህግ መጠየቅ ያለበት ሰውዬ የሚመራው ለትግራይ ህዝብ ተሰጠ የሚባለው ድጋፍ መቼም የፖለቲካ ድራማ ነው። የሶማሌ ህዝብ የትግራይን ህዝብ አይደግፍም ማለት አይደለም፣ ይደግፋል። የትግራይን ህዝብ የሚደግፈው ግን የአማራን ህዝብ ተቃውሞ አይደለም፣ ወይም የኦሮሞን እንቅስቃሴ ተቃውሞ አይደለም። እና ይሄ እጅግ እጅግ የተለመደ ግን አደገኛ የብሔር ፖለቲካ ቁማር ነው እየተጫወቱ ያሉት። በእውነት አሁን ለጊዜው እንደ ቀልድ የአንድ ሰው የዚህ የሶማሌ ክልል መሪ ድራማ ነው ምናምን ብለን እናልፈው ይሆናል። ግን ይችን ቃሌን አስታውሱ። ከተወሰኑ አመታት በኋላ እቺ ሁኔታ የሶማሌን ህዝብ ለመክሰስ ጥቅም ላይ ትውላለች በሌሎች የብሔር ፖለቲካ ነጋዴዎች። በወቅቱ የነበረው የክልሉ ፕሬዚዳንት የፖለቲካ ቁማር ነው አይባልም። እና ይሄንን የሚያደራጁት የመንግስታችን መሪዎች እያወቁ ነው ይሄንን የሚያደርጉት። ምክንያቱም ከትንሽ ጊዜ በኋላ የተወሰኑ የብሔር ፖለቲከኞች የሶማሌን ህዝብ እንዳለ መክሰሳቸው አይቀርም። ይሄንን ምንድነው እርስ በርስ ያለመተማመን፣ የመጠላላት ስሜት መኮትኮት የሚፈልጉ ሰዎች አሉ እና እጅግ በጣም አሳፋሪ ነገር ነው። ከጎንደር ተፈናቀሉ የተባሉ ሰዎችን መርዳት ምን ለማንም ሰው ችግር የለብኝም። እንኳን ኢትዮጵያዊ የሆነ ቀርቶ ሌላም ሰው ቢያደርገው ችግር የለም። ይሄኛው ግን ግልጽ ፖለቲካዊ ዓላማ ያለው እና የፌዴራል ስርዓቱን ለመጠበቅ ነው ምናምን ይላሉ። የምን ፌዴራል ስርዓት አለ ኢትዮጵያ ውስጥ? የሌለ ነገር እንዴት ይጠበቃል? እና ይሄ ምንድነው ሙልጭ ያለ የፖለቲካ ቁማር ነው፣ አደገኛ ነው። እንግዲህ ምን ዋጋ እንደሚያስከፍለን ወደፊት እናየዋለን። በጥንቃቄ ከያዝነው ምናልባት እንደ ትምህርት አድርገን እናልፈው ይሆናል።
እንግዲህ ስታደምጡ የቆያችሁት የዋዜማን በነገራችን ላይ መሰናዶ ነው። ባልደረቦቼ መስፍን ነጋሽና ደረሰ ጌታቸው አብረውኝ ነበሩ። ፕሮግራሞቻችንን አድምጣችሁ የሚኖራችሁን አስተያየት በዋዜማ ሬዲዮ@gmail.com፣ ዋዜማ ራዲዮ@gmail.com ላይ ሀሳባችሁን ልታደርሱን ትችላላችሁ። ፕሮግራሞቻችንን በፌስቡክ እና በትዊተር ዋዜማ ራዲዮ ብላችሁ ተከታተሉን። አለበለዚያም በሳውንድ ክላውድ እና በዩቲዩብ ላይም እንደዚሁ ዋዜማ ራዲዮ ብላችሁ ማድመጥ ትችላላችሁ። ድረገጻችን ደግሞ ዋዜማራዲዮ.com ነው። አብሬያችሁ የነበርኩት የፕሮግራሙ አዘጋጅ አርጋው አሸኔ የነበርኩኝ። ጤና ይስጥልኝ።